ስሜ ዮሴፍ አበራ እባላለሁ። የመጣሁት የኢትዮጵያ ወጣቶች ድምጽ ድርጅት ዋና ዳይሬክተር ነኝ። አንደኛ ስልጠናው እንደ ኢትዮጵያ ወጣቶች ድምጽ መሳተፋችን እኛም social media፣ ማህበራዊ ሚዲያ የሚጋሩ መረጃዎችን፣ ሀሰተኛ መረጃዎችን ለመከላከል ከ2 ዓመት በላይ እየሰራን ስላለን ለእኛ ተቋም ደግሞ አስፈላጊ ስልጠና ነው ብለን እናምናለን። እና በተለይ የተለቀቁ መረጃዎች ሁላ እውነተኛ እንዳልሆኑና ሀሰተኛ መረጃዎችን ስናገኝ ደግሞ ለሌላ ለዚህ ለሚመለከተው ለብዙሀን መገናኛ ባለስልጣን መስሪያ ቤት ማሳወቅ እንዳለብን እና ደግሞ ስልጠናው ደግሞ በጣም አቅም ግንባታ ሆኖናል ማለት ነው። ለምሳሌ ሀሰተኛ የተለቀቀው ሁላ መረጃ እውነተኛ ነው ብሎ መቀበል የለበትም ማህበረሰቡ። ሁለተኛ ደግሞ ያው የተለቀቁ መረጃዎች ደግሞ ሀሰተኛ መረጃዎች ከሆኑ ደግሞ ማህበረሰቡ በተለይ ባለስልጣን መስሪያ ቤቱ ያዘጋጀው፣ የብዙሃንና መገናኛ ባለስልጣን ያዘጋጀው የነፃ መስመር ስላለ 9192 ላይ ቀጥታ ደውሎ page ኦቹን ማመልከት መቻል አለበት። ምክንያቱም ይሄ የሚለቀቀው የጥላቻ ንግግርም ሆነ ሐሰተኛ መረጃ አብሮነታችንን፣ ወንድማማችነትን፣ እሴታችንን ስለሚሸረሽር እዚህ ላይ በጣም ማህበረሰቡ ነቅቶ መመልከት መቻል አለበት። ብዙ ነገሮቻችንን እየሸረሸሩ ስላሉ በተለይ ወቅቱን የጠበቀ ስልጠና ነው ማለት እችላለሁ። በተለይ በዚህ ወቅት ለተለያዩ ሰዎች ይሄ ስልጠና ግን ቢቀጥል የሚል ሀሳብ ነው መጨረሻ ማጋራት የምፈልገው።
እሺ፣ እናመሰግናለን።
ከሄማን ሚዲያ ጋዜጠኛ መቅደስ ተሾመ።
እንዴት ነው ስልጠናው? እንዴት አገኘች?
ስልጠናው በጣም ደስ የሚልና ብዙ አስተማሪ፣ ብዙ የተማርኩበት ነው። ዛሬ ራሱ ብዙ ትምህርቶችን ተምሬያለሁ። ብዙ ጊዜ የሀሰተኛ እንትኖች ራሳችን ነን ወደ ህብረተሰቡ እንዲደርስ የምናደርገው። ምክንያቱም በምናደርገው፣ በምናየው፣ action በምናደርገው ነው ወደ ህብረተሰቡ የሚገባውና በደንብ ተምሬያለሁኝ። ጥሩ መረጃ አግኝቻለሁኝ። ብዙ ጊዜ እነዚህ social media ዎችን እንተቻለን፣ ግን እኛው ራሳችንን እንትን እያልን ያለ ነው። በተለይ ታዳጊዎች ላይ አሁን እኔ በጣም የሚቆጩኝ ነገሮች አሉ። ታዳጊዎች ላይ እነዚህ platform ኦችን ይጠቀማሉ። እኛ ምን ማስተላለፍ እንዳለብን ለነሱ አናቅም። ስንናደድም share እናደርጋለን። ትልልቅ ሰዎች ጋር መድረስ ያለበትን አንለይም። ዝም ብለን ስለሆነ የምናደርገው አሁን ያንን አጠቃቀም ተምሬያለሁኝና በጣም ነው የማመሰግናችሁ። በዚሁ አያይዤ እንግዲህ ማጣራት ነው ያለበት። እየገባ ያሉት መረጃዎች ላይ እውነት ነው ሀሰት ነው በደንብ አረጋግጦ እውነት ከሆነ ያው ለህብረተሰቡ መድረስ፣ እኛ ስራችን ማድረስ ነው አይደለ? መድረስ አለበት። የሀሰተኛ ከሆነ ግን ያው ለእናንተ መጥቶ እዚህ ጥቆማ ማድረግ ይችላል።
እሺ፣ እናመሰግናለን።
እሺ።
አላዩ ሸዋዬ ይባላለሁኝ። የመጣሁት በግል ነው። እንግዲህ በዚህ ስልጠና ላይ ያገኘሁት በመጀመሪያ ደረጃ መሰረታዊ የጋዜጠኝነት መርሆችና ስነ ምግባሮች ከሳይንስ አንጻር ምን መምሰል እንዳለባቸው፣ እንደዚሁም ደግሞ ሀሰተኛ መረጃን ማስተላለፍና የጥላቻ ንግግሮችን በምን መንገድ ማጣራት እንደሚገባን በኤክስፐርቶች የተሰጠውን ትምህርት በጥሩ ሁኔታ አግኝቻለሁኝ። ስልጠናው በዚህ በኩል ከፍተኛ አቅም አለው ብዬ ገምታለሁ። ምክንያቱም አንድን ነገር ተቀብሎ ከማስተላለፍ በፊት እውነተኛነቱን ከግራም ከቀኝም ማጣራት እንደሚገባ፣ የመረጃው ምንጭ ከየት እንደተገኘ መመርመር፣ እንደገናም ደግሞ ኋላ ላይ በህብረተሰቡ ላይ የሚያመጣውን effect በመገምገም በምን አይነት መንገድ መተላለፍ እንደሚገባው ከስልጠናው በርካታ ልምዶችን እና ትምህርቶችን አግኝቻለሁ ብዬ አስባለሁኝ። የጥላቻ ንግግርና ሀሰተኛ መረጃን ማስተላለፍ በማህበረሰቡ ውስጥ የሚያደርሰው ጉዳት እጅግ በጣም ከፍተኛ ነው። ስለዚህ ይህንን ደግሞ አንድ የሆነ ተቋም ወይም የሆነ ድርጅት ብቻ ሳይሆን መላው ህብረተሰብ እውነትን ከውሸት ለይቶ የሚተላለፍበትን መንገድ ለማጥራት በተለይ የኢትዮጵያ መገናኛ ብዙኃን ባለስልጣን ባቋቋመው platform አማካኝነት ለምሳሌ ያ ነገር የምንጠራጠረው ነገር ሀሰተኛ መሆኑን ካሰብን በ9192 በማስተዋወቅ እነዚህን ነገሮች ማገዝ እንደሚቻል፣ ይህንን ነገር እንዲቆም ማድረግ የመላው ህብረተሰብ መሆኑን ከስልጠናው ለመረዳት ችያለሁ። በመጀመሪያ ደረጃ አሁን ከሳይንስ አንጻር በባለሙያዎች ምንድነው ሀሰተኛ መረጃ፣ hate speech የሚባለው ነገር ምንድን ነው የሚለውን ተረድቻለሁ። ስለዚህ ይህንን ነገር ሌሎች ሰዎች ሳያጣሩ ማህበረሰብን ለግጭት ከሚዳርጉ ነገሮች እንዲቆጠቡ የበኩሌን አስተዋጽኦ አደርጋለሁ ብዬ አስባለሁ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።